ጤና ይስጥልኝ አድማጮቻችን። በመጀመሪያም ዋና ዋና ርዕሶቹ፣ የኢትዮጵያ መንግስት ጦርነትና ግጭት በነበረባቸው አካባቢዎች ባለፈው ዓመት የዩኒቨርሲቲ መግቢያ ፈተና ወስደው ላላለፉ የ12ኛ ክፍል ተማሪዎች ሁለተኛ እድል ሊሰጥ ነው። የኢትዮጵያ ትምህርት ሚኒስቴር እነዚህ ተማሪዎች በ2014 ዓ.ም. እንደ መደበኛ ተማሪ ሆነው ዳግም ለፈተና እንዲቀመጡ መወሰኑን በዛሬው ዕለት ይፋ አድርጓል። በአማራ ክልል ሰሜን ሸዋ ዞን በኤፍራታ ግድም ወረዳና በአካባቢው ግጭት መቀስቀሱን የዓይን እማኞች እና የአካባቢው ነዋሪዎች ተናገሩ። ዶቼ ቬለ ያነጋገራቸው የአካባቢው ነዋሪዎችና ባለስልጣናት እንደሚሉት ችግሩ ከተፈጠረበት ከትናንት ከሰዓት በኋላ ጀምሮ ከደሴ ወደ አዲስ አበባ የሚደረግ የትራንስፖርት አገልግሎት ተቋርጧል። የኮሮና ተዋሲ ወረርሽኝ እንዲያበቃ በሚደረጉ ጥረቶችና ለወደፊቱም አስጊ ለሆኑ የጤና ችግሮች በሚደረጉ ዝግጅቶች ላይ የሚነጋገር ሁለተኛው የኮቪድ-19 ዓለም አቀፍ ጉባኤ የፊታችን ግንቦት 4 ቀን 2014 ዓ.ም ሊካሄድ ነው። በበይነ መረብ የሚካሄደው ይኸው ዓለም አቀፍ ጉባኤ ኮቪድ-19 አጣዳፊ የጤና ችግር መሆኑን ለማስቆም የሚደረጉ የጋራ ጥረቶችን በእጥፍ ለማሳደግና ለወደፊቶቹም የጤና ስጋቶች ከወዲሁ ለመዘጋጀት ያለመ መሆኑ ተነግሯል። ዜናው በዝርዝር። የኢትዮጵያ መንግስት ጦርነትና ግጭት በነበረባቸው አካባቢዎች ባለፈው ዓመት የዩኒቨርሲቲ መግቢያ ፈተና ወስደው ላላለፉ የ12ኛ ክፍል ተማሪዎች ሁለተኛ ዕድል ሊሰጥ ነው። የኢትዮጵያ ትምህርት ሚኒስቴር እነዚህ ተማሪዎች በ2014 ዓ.ም እንደ መደበኛ ተማሪ ሆነው ዳግም ለፈተና እንዲቀመጡ መወሰኑን በዛሬው ዕለት ይፋ አድርጓል። ከዚህ ሌላ የሚኒስቴሩ የሕዝብ ግንኙነት ኃላፊ ወይዘሮ ሀረጓ ማሞ ዛሬ በሰጡት መግለጫ በጦርነትና በጸጥታ ችግር ምክንያት በተለይ በአፋር፣ በአማራና በቤኒሻንጉል ጉሙዝ ክልሎች የዩኒቨርሲቲ መግቢያ ፈተና ውጤት የቀነሰባቸውን ተማሪዎች በ43 ዩኒቨርሲቲዎች ተጨማሪ ተማሪዎችን የመቀበል አቅም በማመቻቸት እንዲማሩ ለማድረግ በሁሉም ክልሎች በጋራ መወሰኑን ተናግረዋል።
አንድ፣ የተገኘው ተጨማሪ የቅበላ አቅም በፍትሐዊነት ለአራቱ ክልሎች በጦርነት ምክንያት በተጎዱ ተፈታኞች መጠን ማከፋፈል። ሁለት፣ በጦርነትና ግጭት ውስጥ ሆነው ተፈትነዋል ተብለው በተላኩት አካባቢዎች ውስጥ የተፈተኑና በዚህ ዓመት የማለፊያና ወደ መንግስት ዩኒቨርሲቲ መግባት ያልቻሉ ተማሪዎች በ2014 ዓ.ም በሚሰጠው የ12ኛ ክፍል ብሔራዊ ፈተና እንደ መደበኛ ተማሪ ሆነው መፈተን እንዲችሉ የሚሉ ናቸው።
ተማሪዎቹ እድሉን የሚያገኙትም አራቱም ክልሎች በአስቸጋሪ ሁኔታ ውስጥ ሆነው ፈተና ተሰጥቷቸዋል የሚሏቸውን ዞኖች ካሳወቁ በኋላ መሆኑም ተገልጿል። ካለፈው ዓመት የዩኒቨርሲቲ መግቢያ ፈተና እርማት ጋር በተያያዘ ስህተቶች አጋጥመዋል በሚል ለሚቀርቡ ስሞታዎች የሕዝብ ግንኙነት ኃላፊዋ በሰጡት መልስ ከፈተና እርማት ጋር በተያያዘ ያጋጠመ ችግር የለም ብለዋል። ከዚያ ይልቅ ኃላፊዋ ችግሮች ብለው ከጠቀሷቸው ውስጥ ፈተናዎች እየተሰጡ በማህበራዊ መገናኛ ዘዴዎች መዟዟራቸው፣ የፈተናዎች መልስ አለን የሚሉም መብዛታቸውና ብቃት ያላቸው ፈታኞች አለመመልመላቸው ይገኙበታል። ከፈተና እርማት ጋር በተያያዘ ከፍተኛ ቅሬታ ከተነሳባቸው ክልሎች ዋነኛው የአማራ ክልል ውሳኔው በቂ ነው ብሎ ባያምንም የመፍትሄው አካል ለመሆን በተወሰነ ደረጃ ቦታ አለው ብሎ እንደሚያምን ማስታወቁን የአዲስ አበባው ዘጋቢያችን ሰሎሞን ሙጬ ዘግበዋል። በአማራ ክልል ሰሜን ሸዋ ዞን በኤፍራታ ግድም ወረዳና በአካባቢው ግጭት መቀስቀሱን የዓይን እማኞችና የአካባቢው ነዋሪዎች ተናገሩ። ትናንት እሁድ ከቀኑ 10 ሰዓት ገደማ ተቀስቅሷል የተባለውና እስከ ዛሬ የዘለቀው ግጭት ወደ ሌሎች አካባቢዎች እየተዛመተ መሆኑን በሰሜን ሸዋ ዞን የምትገኘው የሸዋሮቢት ከተማ ነዋሪ ለዶይቼ ቬለ አስረድተዋል። ዶይቼ ቬለ ያነጋገራቸው የአካባቢው ነዋሪዎችና ባለስልጣናት እንደሚሉት ችግሩ ከተፈጠረበት ከትናንት ከሰዓት በኋላ ጀምሮ ከደሴ ወደ አዲስ አበባ የሚደረግ የትራንስፖርት አገልግሎት ተቋርጧል። ከትናንት ከሰዓት በኋላ ጀምሮ ይህ ዘገባ እስከተጠናቀረበት እስከ ዛሬ ከቀኑ 9 ሰዓት ድረስ በአካባቢዎቹ ከፍተኛ የተኩስ ልውውጥ እየተካሄደ መሆኑን የሸዋሮቢት ከተማ